እግዚአብሔር አስደናቂ የሆነ ነገር አድርጓል። ዛሬም ደግሞ እግዚአብሔር ቢፈቅድና ጌታ ድንቅ ጊዜ እንደሚሰጠን ሙሉ ተስፋ አለኝ። በአዲስ አበባና በአካባቢዋ ለምትገኙ አንድ የምስራች ዜና ደግሜ ልናገር። ነሐሴ 13 ነገ ማለዳ 2 ሰዓት ለ5,000 ሰዎች መካንነትን ጭንገፋን ሰብሮ የመውጣትን ቀን የድንቅ የሆነ የጉብኝት ኮንፈረንስ ተዘጋጅተዋል። በ12ቱም ክልል የምትገኙ እንዲሁም በሰባቱም አህጉራት የምትኖሩ ኢትዮጵያውያንና ኤርትራውያን ነገ የእናንተ ቀን ነው። ነገ አንቺ ያንተ ተራ ነው። ከእግዚአብሔር ከተናገራችሁ መልስ ጋር የምትገናኙበት፣ የምትነካኩበት፣ የእግዚአብሔርን ባርኮት የምታዩበት፣ እግዚአብሔር ከዘመናት በፊት በነቢያት አልፍ የተናገራችሁ የትንቢት ቃል የሚፈጸምበት፣ እንግዳ የሆነ ነገር የሚሆንበት የበረከት ቀን ስለሆነ በዚህ ፕሮግራም ለመምጣት እንዲሁም ማስታወቂያን ያልሰማችሁ አሁን የምትሰሙ በየትኛውም ቤተ እምነት ውስጥ ሆኖ በዚህ ሁለቱ ቀን እግዚአብሔር መካንነትን ታሪክ አድርጎ የሚያልፍበት፣ ጭንገፋን ቀብሮ የምንሻገርበት ድንቅ የሆነ ፕሮግራም ተዘጋጅቶላቸዋል። ያልተመዘገባችሁ፣ ይህንን ፕሮግራም ያልሰማችሁ ከዚህ ሰዓት ጀምሮ እየደወላችሁ እስከ ምሽቱ 5 ሰዓት ይህ የስልክ መስመር ይሰራል። እየደወላችሁ መመዝገብና information መጠየቅ ትችላላችሁ። እግዚአብሔር ፈቅዶና እግዚአብሔር ቢረዳን ነገ ማለዳ ከ2 ሰዓት ጀምሮ የቤተ ክርስቲያናችን ቅጥር ግቢ በሩ ይከፈታል። ነገ መጽሐፍ ቅዱስ በዘጸአት ምዕራፍ 19 ቁጥር 9 ላይ እግዚአብሔር ለባሪያ ሙሴ እንደዚህ አለ፣ እኔ እግዚአብሔር በከባድ ደመና እመጣለሁ አለ ይላል። እግዚአብሔር እንደተናገረው በሲና ላይ በከባድ ደመና እንደመጣ እንደወረደ ይናገራል። በተራራው ላይ ሲወርድ ሁለት ነገሮች ሆኑ። አንደኛው ተራራው ተናወጠ ይላል። ሁለተኛው ተራራው ጨሰ ይላል። በዚህ ሁለት ቀን ቤታችሁ ውስጥ፣ ትዳራችሁ ውስጥ ለዓመታት ለዘመናት የተቀመጠ የጭንገፋ ተራራ፣ የመካንነት ተራራ፣ የበሽታ ተራራ፣ የድህነት ተራራ የሚቀልጥበት፣ የሚዋረድበት፣ ከጌታ ከኢየሱስ ክብር ከመውረዱ የተነሳ የሚዋረድበት ቀን ስለሆነ ነገ በአዲስ አበባ በቄራ ጎፋ በምትገኙ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ውስጥ እግዚአብሔር በከባድ ደመና ወርዳለሁ ብሎኛል። መታችሁ ይህንን ጸጋ እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እንደ እግዚአብሔር ነቢይ ዛሬ እነግርሻለሁ። ትላንት የሰራ እግዚአብሔር ዛሬም ይሰራል። ወደ እግዚአብሔር ቃል ከመሄዴ በፊት ከኔ ጋር ለአንድ ደቂቃ እንጸልይ። የተከበርክ የተፈራህ ጻድቅና ቅዱስ እግዚአብሔር ሆይ ስለዚህ ሰዓት ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። በዚህ ግዙፍ screen በሰባቱም አህጉራት ሆኖ ይህንን ቀጥታ ስርጭት አብሮኝ ለሚካፈሉ ጌታዬና አምላኬ ሆይ ቃሉ ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደተጻፈ ዛሬ እኔ ታናሹ ባሪያ እጸልያለሁ። በተለያየ ጭንቀት በተለያየ ችግር ውስጥ ላሉ የሰማይ ከአርያ የሆነ ቃል ወዳሉበት ስፍራ እንዲመጣ እኔ እጸልያለሁ። የትኛውም የክፉ ልጅ ሐሳብና ምክር በክርስቶስ ኢየሱስ ስም የፈረሰ ይሁን። እግዚአብሔር ይነሳ፣ ጠላቶች ይበተኑ ተብሎ እንደተጻፈ በክርስቶስ ኢየሱስ ስም ማንኛውም የጠላት እቅድ የፈረሰ ይሁን። በዚህ ቀጥታ ስርጭት ዛሬ ምልክትና ድንቅ ይሁን። ይህን ስለምታደርግ አመሰግንሃለሁ። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለኢየሱስ ይሁን። ቃል እንደገባውላችሁ መጠን ወይም ቃል እንደገባውላችሁ መሰረት እነዚህን አራቱን አምስቱን ቀን በቀጥታ ስርጭት ምሽት ምሽት ወደ እናንተ ዛሬ እየመጣው ነኝ። ዛሬ በጣም እግዚአብሔር ድንቅና ግሩም የሆነ ጊዜ እንደሚሰጠን ተስፋ አደርጋለሁ። በዚህ በቤቴል ቲቪ ቀጥታ ስርጭት እንዲሁም በቤተፋጌ በእናት ቤተ ክርስቲያናችን በአዋሳም በአዲስ አበባ መታችሁ በውሃም በዘይትም እኔ ስጸልይ ድንቅና ተአምራት የሆነላችሁ የትኛውም ቤተ እምነት ውስጥ ሆኖ በእስልምና፣ በኦርቶዶክስ፣ በካቶሊክ፣ በአድቬንቲስት በየትኛውም አይነት እምነት ተከታዮች ነው እግዚአብሔር ያደረገላችሁ ነገር ካለ መታችሁ መስክሩ፣ ደውላችሁ መስክሩ። ነገ ለሁለቱ ቀን ምስክርነት ላላችሁ ሰዎች በራችን ክፍት ነው። እግዚአብሔር ያደረገላችሁን ነገር መታችሁ ደግሞ እንድትመሰክሩ በዚህ መሃል ላነሳሳችሁ እፈልጋለሁ። ዛሬም ደውሎ መመስከር እንደምትችሉ በ0943976867 ላይ እየደወላችሁ አሁን መመስከር ትችላላችሁ። አንድ 5 ደቂቃ የእግዚአብሔርን ቃል ልናገር እስኪ።
እግዚአብሔር አምላክ በቤታችሁ ላይ በሕይወታችሁ ላይ ዓመታትን ዘመናትን ያስቆጠረውን ችግራችሁን የችግራችሁን ምንጭ ዛሬ እግዚአብሔር ያደርቃል። ክብር ለኢየሱስ ይሁን። ከዓመት ዓመት፣ ከወር ወደ ወር፣ ከቀን ወደ ቀን፣ ከዘመን ወደ ዘመን አብሯችሁ የተሻገረ ማንኛውም አይነት ከእናትህ ከአባትህ ከቅድመ አያትህ ከዘር ሐረግህ ተከትሎ የመጣ የትኛውም የችግር ምንጭ ዛሬ በስሙ ጉልበት ይደርቃል። ክብር ለኢየሱስ ይሁን። በዚህ በማርቆስ ወንጌል ላይ ብዙዎቻችሁ የምታውቁት ቃል ነው። ብዙም ጊዜ ይህንን ቃል በአንድም በሌላም ስፍራ ተናግሬዋለሁ። ለ5 ደቂቃ ግን በቤታችሁ ስላለው መንፈስ ቅዱስ ወደ ውስጤ ስላመጣ ይህን ቃል ልናገር። የችግራችሁ ምንጭ እንዲሁም የኪሳራችሁ ምንጭ ዛሬ ይደርቃል። ክብር ለኢየሱስ ይሁን። በማርቆስ ምዕራፍ 5 ላይ በጣም የሚገርም ክፍል ነው። ማርቆስ ምዕራፍ 5 ሶስት ትላልቅ ታሪኮችን ወይም ሶስት ትላልቅ ተአምራቶች የሆኑበት መጽሐፍ ነው። የሚገርማችሁ ነገር በዚህ በማርቆስ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ ወደ ጌርጌኔዎስ ሀገር ሄዶ ከእናት ከአባት ከቤተሰብ ተገልሎ በመቃብር ስር የሚያድርና የሚውል በገል ሰውነቱን የሚቧጭር ሰው የሌለውን ሰው ከሩቅ ተሻግሮ መጥቶ ኢየሱስ ከእብደት ከሌጌን ከሚባል መንፈስ የፈታበት ምዕራፍ ነው። አንደኛው ምዕራፍ ይሄ ነው። ኢየሱስ ተሻግሮ ሰው በሰው አቆጣጠር ሰው ለሌለው ሰው ለማይደርሰው ሰው ኢየሱስ ተሻግሮ የደረሰለት አንድ ታሪክ ታያላችሁ። ሁለተኛው ታሪክ ደግሞ ኢያኢሮስ የተባለ የፈሪሳውያን መምህር አንድ የተከበረ ሰው ልጁ ታማበት ወደ ኢየሱስ ክርስቶስ እየሮጠ የመጣበት፣ ወደ ኢየሱስ እየመጣ ነገሩ ልጇ የሞተበት ኢየሱስ ክርስቶስ አይንታ ብሎ ልጁን ከሞተችበት ያስነሳበት ምዕራፍ ነው። በጣም መለኮታዊ ተአምራት የተገለጠበት ክፍል ነው ይሄ። ሶስተኛው ምዕራፍ ደግሞ ብዙ ጊዜ የምናውቀው ቃል፣ ብዙ ጊዜ የተማርነው ቃል ነው። ከ12 ዓመት ጀምሮ ደም የሚፈሳት ሴት 12 ዓመት ሙሉ ቤቷ ውስጥ የተቀመጠች፣ ቤቷ ውስጥ ተገልላ ከሰው ከ socially ነገር ተከልላ ወይም ተገልላ የምትኖር ሴት ታሪክ ነው የምታዩት። የኢየሱስ ክርስቶስ የክብሩ ኃይል የተገለጠበት መጽሐፍ ነው። የሚገርማችሁ ነገር ይህን ቃል ከማንበቤ በፊት በኢያኢሮስና በዚች ሴት መካከል ያለው ልዩነት ልናገር እወዳለሁ። የሙሴ ሕግ አንድ ሰው ደም የሚፈሰው ሰው ካለ እንደ እርኩስ ይቆጠራል። ወደ ማህበረሰቡ ገብቶ መኖር አይፈቀድለትም። ተገልሎ ከከተማ ውጪ ነው የሚቀመጠው፣ ወይም ቤቱን ዘግቶ ነው የሚቀመጠው። የሚገርማችሁ የእግዚአብሔር ቤተሰቦች እዚህ ክፍል ላይ የምታዩት ኢያኢሮስ የፈሪሳውያን አስተማሪ ትልቅ መምህር ነው። ይህ ሰው ተቸግሮ እየሮጠ ሲመጣ ሰዎች ለዚህ ሰው ኢየሱስን አጨናንቆት ከቦት ገበያ የሚያክል ሕዝብ ዙሪያው ላይ ነበር። ኢያኢሮስ ወደ ኢየሱስ ሲመጣ በክብር ነበር መንገድ ይከፍቱለትና ያሳልፉት የነበረው። ይቺ ሴት ግን ወደ ኢየሱስ ስትመጣ የኢየሱስን ፈዋሽነት፣ የኢየሱስን አዳኝነት፣ የኢየሱስን ኤልሻዳይነት ሰምታ ስትመጣ ግን መንገድ ይከፈትላት የነበረው በንቀት ነበር። ለምን? ደም ስለሚፈሳት የነካ ሰው ሁሉ እንደ ርኩስ ስለሚቆጠር በንቀት ነበር የሚከፈትላት የነበረው። ጌታችን ኢየሱስ ግን ተከብሮም ለመጣ ተንቆም ለመጣ እኩል ሚዛን አለው። የሚገርም ነገር ነው እዚህ ክፍል ላይ የምታየው። ያ ተከብሮ መጣ፣ ይቺ ተንቃ መጣች። ኢየሱስ ግን ለመጡበት ለሁለቱም ጥያቄ መልስ ሰጣቸው። ለሞቶም ለታመመውም የናዝሬቱ ኢየሱስ ዛሬም ጌታ ነው። ክብር ለኢየሱስ ይሁን። ዛሬ ስለዚህ ሴት አንድ ነገር ልናገር። ቤታችሁ ውስጥ ከዓመት ዓመት ከዘመን ዘመን ቤታችሁ ውስጥ የከረመ የተቀመጠ ችግር አለ፣ ኪሳራ አለ። ቤታችሁ ውስጥ ያስለቀሳችሁ ነገር አለ፣ ተስፋ ያስቆረጣችሁ ነገር አለ። እንደ እግዚአብሔር ነቢይ ይህንን ቃል ዛሬ ልናገር እስኪ። ይቺ ሴት በባለ መድኃኒቶች ገንዘቧን ያላትን ንብረት ሁሉ ሽጣ ያላትን ነገር ሁሉ ጨርሳ ቤቷ ተሰብስባ ተቀምጣ የነበረችበት ሰዓት ነው። የሚጠይቃት ሰው ሁሉ ደክሞ የተዋት ሰዓት ነበር። አለኝ የምትሉ ወዳጅ ሁሉ ጀርባ ሰጣት ሰዓት ነበር። አንድ ቀን ግን ከዕለታት አንድ ቀን ስለ ኢየሱስ አዳኝነት ፈዋሽነት ሰማች። ኢየሱስ ማንንም እንደማይንቅ ሁሉንም በአንድ ሚዛን በአንድ ዓይን እንደማይ ተመለከተች ወይም ሰማች። ስለ ኢየሱስ የሰማችው ፈዋሽነት አዳኝነት ውስጧ ላይ እምነት ሞላባት። ይህ ሰው ጋር፣ ይህ አምላክ ጋር፣ ይህ ሰው ጋር ብደርስ፣ ይህ ነቢይ ጋር ብደርስ የችግሬ ምንጭ ይደርቃል፣ የኪሳራዬ ምንጭ ይቆማል። ይህ ሰው ጋር ብደርስ ልብሱ እጁን እንኳን ባይጭንብኝ የልብሱን ዘርፍ ብነካ እንኳን የኔ ችግር ይቆማል፣ የኔ ችግር ከምንጩ ይደርቃል ብላ እምነት ተሞልታ ከቤቷ ወጣች። በዚህ በቤቴል TV channel ሆናችሁ የምትሰሙኝ ነገ በምን መንፈስ ነው ወደዚች ወደ ቤተፋጌ ዓለም አቀፍ ቤተክርስቲያን ለማጸለይ የምትመጡት? እምነት ይዛችሁ የማትመጡ ከሆነ እምነት ያለ ስራ እንዲሁ ደካማ ነው ይላል። እምነት ያለ ስራ እንዲሁ ባዶ ነው ይላል የእግዚአብሔር ቃል ሲናገር። እምነት ተሞላች። አንደኛ ከስራለች። እጇ ላይ ያለውን ሁሉ ገንዘብ ባለመድኃኒቶች በልቶባታል። ባዶ ቀርታለች። የሚጠይቃት ሰው ሁሉ ጀርባ ሰጥቷታል። ከዕለታት አንድ ቀን ግን አንድ ዜና ሰማች። መልካም ዜና ሰማች። ምን የሚል? ኢየሱስ የችግሮች ሁሉ መፍትሄ እንደሆነ፣ የጥያቄዎች ሁሉ መልስ እንዳለ በኢየሱስ ዘንድ አዳመጠች። የሚገርም ነገር ነው። የሰው ግርግር፣ የሰው ወሬ፣ የሰው አሉባልታ አልገደባትም፣ አልያዛትም። ለምን? አንድ ነገር አምናለች። ከሱ ፊት ብደርስ፣ እሱን ባየው፣ እሱ ባይጭንብኝም የልብሱ ዘርፍ እንኳን ብይዝ የኔ ምንጭ ይቆማል፣ የኔ ችግር ይቆማል፣ የኔ ምዕራፍ ይቀየራል፣ የኔ ስም ይለወጣል፣ የኔ ቀንበር ይሰበራል፣ የኔ ማንነት ይቀየራል ብላ አመነች። አምና ወጣች። ወገኖቼ በዚህ ቲቪ የምትሰሙኝ ዛሬ ለአንድ ላመነ ሰው በዚህ 2 ቀን ነገና ቅዳሜ እንደ እግዚአብሔር ነቢይ እተነብይባቸዋለሁ። በእኔ ላይ ያለውን የእግዚአብሔርን እጅ የምታምኑ ከሆነ፣ እግዚአብሔር በእኔ እንደሚሰራ የምታምኑ ከሆነ፣ እግዚአብሔር በእኔ ተገልጦ ማኅፀን የሌላቸውን ሰዎች ልጅ እየሰጠ መንታ ለሚፈልጉ መንታ ሲወልዱ አይቻለሁ። እግዚአብሔር የሌለውን እንዳለ አድርጎ ቆጥሮ ሲጠራ አይቻለሁ በእጄ ላይ። ነገና ተነገ ወዲያ ያንቺ ያንተ ተራ ነው ወንድሜ። ችግርሽ ምንጩ የሚደርቅበት፣ መካንነት ታሪክ የሚሆንበት፣ ጭንገፋ የሚቀበርበት፣ ወደ 2015 በክብር የምንሻገርበት፣ በፍሬያማነት የምንሻገርበት፣ አንቺ ቤት ገንፎ የሚበላበት፣ ልደት የሚከበርበት፣ የናቁሽ ሁሉ ያዋረዱሽ ያጥላሉሽ ሁሉ የእግዚአብሔርን እጅ የሚያዩበት ዓመት ነው 2015። ይህቺ ሴት ይዛ የወጣችው ብር አልነበረም። ይዛ የወጣችው ዘመድ አልነበረም። ይዛ የወጣችው ምርኩዝ አልነበረም። ይዛ የወጣችው ከዘራ አልነበረም። የምትደገፈው የምትታመነው ነገር አልነበረም። ይዛ የወጣችው ግን እምነት ብቻ ነበር። ኪሷ ውስጥ የነበረው የመጨረሻው እምነት ነበር። በሱ ፊት ብደርስ የኔ ነገር ይስተካከላል ብላ አመነች። ወገኖቼ በዚህ 2 ቀን ውስጥ 20 30 ዓመት 10 ዓመት 5 ዓመት ያስለቀሰሽ ነገር እንደሚስተካከል ታምኛለሽ? መካንነት እንደሚሰበር ታምኛለሽ? እህቴ ወራ ማሳካቦ ራዲ አላቬኖሞሽ እንደ እግዚአብሔር ነቢይ ነው የምነግርሽ። ጌታ ኢየሱስ ማርታን እንደዚህ አላት፣ ብታምኚ የእግዚአብሔርን ክብር እንደምታይ አልነገርኩሽምን አላት ኢየሱስ። የሞተ እንደሚነሳ ነግሬሻለሁ እኮ አለ። አዎ በትንሣኤ ቀን እንደሚነሳ አውቃለሁ አለች። አዎ በትንሣኤ ቀን እንደ ሕይወት እንደሚዘራ አውቃለሁ አለች። እኔ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን እንደገና የዘላለም ሕይወት ያገኛል እያለ ኢየሱስ ለማርታ መለሰላት። እንደ እግዚአብሔር ነቢይ ዛሬ እተነብያለሁ። እጅሽን በአፍሽ እስክትጭኝ፣ እጅህን በአፍሽ እስክትጭን እግዚአብሔር የካሳን chapter ነገ ይጀምራል በሕይወት ላይ። ክብር ለኢየሱስ ይሁን። ይዛ የወጣችው የእምነት መንፈስ ነው። ይዛ የወጣችው የእምነት ብትር ነው። ይዛ የወጣችው የኢየሱስ ክርስቶስ አዳኝነት ላይ 100% አምና ነበር የወጣችው። ያኔ ወደ ኢየሱስ ስትጠጋ የልብሱን ዘርፍ ብቻ ነው የነካችው። እመኑኝ፣ እንደ እግዚአብሔር ነቢይ ነገር ልንገራችሁ፣ ወደዚህ ፕሮግራም ነገ ስትመጡ እምነት ብቻ ይዛችሁ ነው። ሰዎች ነቢይ መስፍንን እንኳን እጁን ጭኖ ባይጸልይልኝ እሱ የረገጠበት እሱ ግቢ ውስጥ ቤተክርስቲያን ቅጥርቷ በቤተክርስቲያን ቅጥር ግቢ ውስጥ እንኳን ብገባ አፈሩ ይሰራል እያለ አፈር ወስደው የእግዚአብሔርን ክብር እያዩ ነው። እግዚአብሔር ወንበር ላይ ተቀምጦ ሳምባቸው ሲቀየር ደማቸው ሲለወጥ አይቻለሁ። ይህ የማወራችሁ ተረት ተረት አይደለም፣ ወይም የልብ ወለድ fiction መጽሐፍ አንብቤ አይደለም የምነግራችሁ። በዓይኔ ያየሁትን በእጄ ዳሰስኩትን የቀመስኩትን ነው የምነግራችሁ። ትላንት የሰራው እግዚአብሔር ዛሬም ይሰራል። የሚገርም ነገር ነው። ባለመድኃኒቶች አድክሟታል። ያላትን ነገር ሁሉ ከእጇ ላይ በትናለች። የመጨረሻዋን ውሳኔ የመጨረሻዋን መድረሻ ኢየሱስ ላይ ብቻ አደረገች። አምና ወጣች። Listen፣ እንደ እግዚአብሔር ነቢይ ልናገር፣ ነገ ስትመጡ ምንም ነገር ይዛችሁ አትምጡ። ኢየሱስን ብቻ አምናችሁ ነው። አይናችሁን ኢየሱስ ላይ፣ focus ኣችሁን ኢየሱስ ላይ ብቻ አድርጉ። ያኔ ግቢ ውስጥ ያለው ጠረጴዛው ይሰራል፣ ወንበሩ ይሰራል፣ አፈሩ ይሰራል፣ አየሩ ይሰራል። ነቢይ የሚናገረው ቃል ይሰራል። መጣች እየተንቀጠቀጠች፣ በዛ ሁሉ ሺህ ሕዝብ ውስጥ እየተገፋፋች ሄዳ የልብሱን ዘርፍ ነካች። በነካች ጊዜ ከኢየሱስ ሰውነት ውስጥ ኃይል አስወጣች። እመኑ፣ ኤልሳ በነበረበት ዘመን ትንቢት ተናግሮ አይደለም ያለፈው፣ ትንቢት ያስፈጽም ነበር። የሚናገረው ቃል ደግሞ ይፈጸም ነበር። ነገ በሰማርያ ላይ እንደዚህ ይሆናል ሲል የሚናገረው ቃል ይሆን ነበር። ነገ እንደዚህ ይሆናል፣ መልካም ይሆናል ሲል እግዚአብሔር ከአፉ ቃል ጋር ይሰራ ነበር። ነገ እንደዚህ ይሆናል፣ የዛሬ ዓመት ወደ አንቺ ቤት እመጣለሁ፣ በአንቺ ቤት ያለው መካንነት ይሰበራል፣ ወንድ ልጅ ትወልጃለሽ እያለ የሚናገረውን ቃል እግዚአብሔር ያከብርለት ነበር። አምናለሁ። ኤልሳ በዚህ ዘመን የለም። ይህ season የነቢይ መስፍን season ነው። እንደ እግዚአብሔር ነቢይ እነግርሻለሁ። አንቺ ዛሬ ካመንሽ ዛሬ ሌሊት ጸንሰሽ ትመጫለሽ። አንተ ዛሬ ካመን ዛሬ ሌሊት እግዚአብሔር መቃብርህን ይከፍታል። እግዚአብሔር ምርኮህን ይመልሳል። እግዚአብሔር የኪሳራን ምንጭ ያደርቃል። እግዚአብሔር የችግርሽን ምንጭ ዛሬ ይደፍነዋል። ሃሌሉያ! ኢየሱስን ነክታ፣ ልብሱን ነክታ ከኢየሱስ ሰውነት ውስጥ ኃይል አስወጣች። የደሟ ምንጭ ደረቀ። እንደ እግዚአብሔር ነቢይ ልባርካችሁ፣ የችግራችሁ ምንጭ ዛሬ ምሽት ይድረቅ። የእውነት ነው ምላችሁ፣ ተቀበሉ ይህንን ትንቢት። የመርገማችሁ፣ ያስጨነቃችሁ፣ ያስለቀሳችሁ፣ ዋጋ ያስከፈላችሁ፣ አንገት ያስደፋችሁ፣ ጌታ ምስክሬ ጸልያችሁ ጾማችሁ ያጣችሁበት ያ ችግር ዛሬ ያንን ችግር ረገምኩት በጌታዬ በኢየሱስም ከቤትሽ ተንከባሎ ይውጣ። የችግርሽ ምንጭ የእስራኤል አምላክ የቀባኝ እግዚአብሔር ምስክሬ ነው ምልሽ፣ ዛሬ ማታ በአንቺ ቤት ውስጥ ተአምራት ይሆናል። እንደ እግዚአብሔር ነቢይ ነው የምነግርሽ። ይህ ቀጥታ ስርጭት ነው፣ ተቀርጾ አይደለም እየተለቀቀ ያለው። የምታዩት ቀጥታ ስርጭት ነው። እንደ እግዚአብሔር ነቢይ ነው የምነግርሽ። ካስለቀሰሽ ነገር ጋር ዛሬ ምሽት ትለያያለሽ። ካስለቀሰህ ነገር ጋር፣ አንገት ካስደፋህ ነገር ላይ የሰው መሳቂያ ያስደረገ ምንድን ነው? እሷ አትወልድም በቅሎ ናት፣ እሷ አትወልድም በሬ ናት። ስም የለጠፉብሽ ሁሉ መንታ ስትወልጂ የሚቀጥለው ዓመት ላይ ያያሉ። ነገና ተነጎዳ ያንቺ ቀን ነው። ስቀሽ ትመለሻለሽ። ያልተመለሱ የጸሎታችን ርዕሶች፣ የጸሎታችን ጩኸቶች ሁሉ የሚመለሱበት ቀናቶች ስለሆኑ አትቅሩ። ከኔ ጋር እስኪ እንጸልይ። ያቺ ሴት እምነት ብቻ ነው ይዛ የወጣችው። ገንዘብ ይዛ እንዳትወጣ ገንዘብ ጨርሳለች። ሰው ይዛ እንዳትወጣ ሰው ሁሉ ጀርባ ሰጥተዋታል። አቤት! ዘመድ ይዛ እንዳትወጣ ዘመድ ሁሉ ሰልችቷታል። ለምን ለ12 ዓመት ሙሉ አሳክሟታል፣ መፍትሄ አላገኘችም። እንደ እግዚአብሔር ነቢይ ነው የምነግራችሁ። ዛሬ ሰይጣን ከአገልግሎት መስጫ ክልል ውጭ ያደረጋችሁ፣ ከሰዎች ውጭ ያደረጋችሁ፣ ከሰው ጋር ሄደሽ ገንፎ እንዳትበይ፣ ልደት ስትጠሪ ልደት እንዳትሄጅ የከለከለሽ፣ ወ ራማሳ ጋባያ የተወለደ ሕፃን ቤት ሄደሽ እንደ ቡዳ የተቆጠርሽ፣ እግዚአብሔር ምስክሬ ነው ምልሽ። እግዚአብሔር ነገ ላንቺ ቀን ቀጥሯል። እርግማንሽን ያራግፋል። ያንን ያስለቀሰሽን ጠላት ይቀጣል ጌታ። ሻማራ ዳጋቦራ የጌታ መንፈስ በእኔ ላይ ነው። በአንቺ ቤዛ ላይ እተነብያለሁ። ባዶነትን ይዘሽ አትሻገሪም። ማን ነው የተዘጋጀው? በየትኛውም ቤተ እምነት ሁኑ፣ ኦርቶዶክስ ሁኑ፣ ክርስቲያን ሁኑ፣ ሙስሊም ሁኑ፣ የትኛውም ቤተ እምነት ኑ፣ የአባታችሁ ቤት ነው፣ ተፈቅዶላችኋል። ፈውስ ኑ፣ እግዚአብሔር ቤታችሁን በምስጋና በእልልታ ይሞላል። እንጸልይ ከኔ ጋር። የተከበርክ የተፈራ ጻድቅና ቅዱስ እግዚአብሔር ሆይ፣ ዛሬ ወደ 2015 የችግራቸው ምንጭ አብሯቸው እንዳይሻገር፣ ኪሳራቸው አብሯቸው እንዳይኖር፣ ለአንዴና ለመጨረሻ ከቤታቸውና ከሕይወታቸው ላይ የኪሳራ መንፈስ በኢየሱስ ስም የተመታ ይሁን። ቤታቸው በክብር ይሞላ። ቤታቸው በምስጋና ይሞላ። ቤታቸው በእልልታ ይሞላ። የማይመጥናቸው ጭንገፋ በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተመታ ይሁን። ይህ ስላደረግክ አመሰግንሃለሁ። በምትወደው ልጅ በኢየሱስ ስም አሜን። ውድ የተከበራችሁ የቤቴል ቲቪ ቤተሰቦችና የቤቴል ቲቪ family፣ እንደ እግዚአብሔር ፍቃድ ነገ ለ5000 ሰዎች በተለያየ ቤተ እምነትና በክርስትና ቤተ እምነት ውስጥ ላሉ ሰዎች እጅ እየጫንኩ የምጸልይበት ድንቅ እርግማንን መካንነትን የመስበር ፕሮግራም አዘጋጅተናል። በዚህ ፕሮግራም ከኢትዮጵያ ውጪ ከኢትዮጵያ ውስጥ ከ12ቱም ክልል በጣም በብዙ በሺህ የሚቆጠሩ ሰዎች ዛሬ ገብቶ አድረዋል። እንደ እግዚአብሔር ፍቃድ ነገ ማለዳ ላይ ቤተፋጌ ቅጥር ግቢ በሩ ይከፈታል። ካንተ ካንቺ አንድ ነገር ብቻ ይጠበቃል፣ አምኖ መምጣት፣ እምነት ይዞ መምጣት። ዘመድ ብር ወርቅ አይደለም፣ እምነት ብቻ ይዛችሁ ነው። ሐና ወደ ሴሎ ስትወጣ ደጋግማ ነው የወጣችው። የጸሎቷ መልስ እስክትታቀፍ፣ ከጸሎቷ መልስ ጋር እስክትነካካና እስክትተዋወቅ ለኃያል ቀን ነው ወደ ሴሎ የወጣችው። አንድ ቀን ግን ከካህኑ ከኤሊ እንደሚል ቃል ወጣላት። አንቺ ሴት ስካርሽ እስከ መቼ ነው ብሎ ያ የሰደባት ኤሊ፣ እኔ እኮ ምናምንቴ ሴት አይደለሁም፣ እኔ ልቧ የተሰበረ የእስራኤልን ክብር የሚያስመልስ ጀግና ልጅ እግዚአብሔር እንዲሰጠኝ ምጸልይ ጉድለት በቤቴ ውስጥ ያለች ሴት ነኝ። ይህንን የልቧ መሻት የልቧን ጥያቄ በሰማ ጊዜ ካህኑ ኤሊ እንዲህ ብሎ ተናገራት። የእስራኤል አምላክ እግዚአብሔር የለመንሽውን ልመና ይስጥሽ ብሎ መረቃት። እኔ ቅዳሜ የመጨረሻው ቀን ላይ እንዲህ ብዬ ነው የምመርቃችሁ። በዚህ ፕሮግራም ተሳትፋችሁ ለምትመጡ 2015 እግዚአብሔር የለመናችሁትን ልመና የሚሰጣችሁ ዓመት ይሁን። ያንን ቃል ተናገራት ካህኑ ኤሊ። ራእይ የማይታይበት፣ እግዚአብሔር ድምፅ የማይሰማበት፣ እግዚአብሔር ክብር ከእግዚአብሔር ቤት የራቀበት፣ እግዚአብሔር አምላክ መናገር ያቆመበት ዘመን ላይ ሳሙኤልን እንድትወልድ ይህን ቃል ተናገራት። ከዚያን ቀን ጀምሮ በሐና ዓይን ላይ እንባ አልታየም፣ በሐና ፊት ላይ ሐዘን አልታየም ይላል። ደስ እያላት ተመለሰች ይላል። እመኑኝ፣ በዚህ አምስቱ ዙር መታችሁ ምንም አልሆነም የምትሉ ሰዎች ካላችሁ እርግጠኛ ነኝ፣ እርግጠኛ ነኝ ይሄ ስድስተኛው ዙር ለአንቺ የካሳ ዙር ይሆናል። ይሄ ስድስተኛው ዙር ለአንተ የመልስ ዙር ይሆናል። ምናልባት ከመልስ ጋር የምትገናኝበት የምትተቃቀፍበት ቀን ይሆናል። ስለዚህ በዚህ በቤቴል ቲቪ screen ሆናችሁ የምትሰሙኝ እንደ እግዚአብሔር ነቢይ ይህንን ነግራችኋለሁ። ነገ ከፍ ባለ ደመና የመጀመሪያውን ቀን ፕሮግራም እንጀምራለን። እግዚአብሔር ቢፈቅድና በሕይወት ብንኖር ቤታችሁና ከሕይወታችሁ ላይ እርግማን ይንከባለላል። ስለዚህ በዚህ ቲቪ የምትሰሙኝ ምስክርነት ያላችሁ በየትኛው ቤተ እምነት ውስጥ ነው፣ ነገ በአካል መጥቼ መመስከር እፈልጋለሁ። የጸነስኩትን ልጅ እንድትመርቅልኝ እፈልጋለሁ። ከኤችአይቪ ተፈውሻለሁ፣ ከካንሰር ተፈውሻለሁ፣ እግዚአብሔር ድንቅ ነገር አድርጎልኛል የምትሉ ሰዎች የምስክርነት በር አለ። ስትመጡ ዲያቆናት በር ላይ ይጠብቋችኋል። አናግራችሁ ከኔ ጋር ሊያገናኟችሁ ይችላል። ምስክርነት ይዛችሁ ብተኙ ብትቀሩ፣ እነሆ እግዚአብሔር ሲረዳ ሲያሻግር ቀንበርን ሲሰብር ቀን አልቀጠረም። አይ አልችልም ነገ ብላችሁ እንዳትቀሩ፣ ሁለታም በልታችሁ መቀመጥ የለባችሁም። ስለዚህ በየትኛውም ቤተ እምነቱና ሆናችሁ በዚህ ቤት ውስጥ መታችሁ ያልመሰከራችሁ ዕዳ ስላለባችሁ ነገ እየሮጣችሁ መታችሁ መስክሩ። ለእግዚአብሔር ክብር ክብር ስጡ። ሌላው ደግሞ አሁን ደውዬ መመስከር እፈልጋለሁ የምትሉ ሰዎች ጥቂት ደቂቃ ልስጣችሁ፣ እየደወላችሁ አሁን መስክሩ። ልባርካችሁ፣ ፈውሳችሁ እንዲጸና ደግሞ ቃል ላውጣ። ይቺ ሴት ኢየሱስ ክርስቶስ እነ ጴጥሮስን እንዲህ አለ፣ ማን ነው የነካኝ? ማን ነው ከኔ ውስጥ ኃይል ወጥቷል የዳሰሰኝ ሰው አለ ስል ጴጥሮስ እንዲህ አለው፣ ጌታ መምህር ሆይ ይሄ ሁሉ ሰው እየተጋፋ ይሄ ሁሉ ሰው እንደዚህ እያደረገ ማን ነካኝ ትላለህ? እንዳ no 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 special አነካክ የነካኝ ሰው አለ አለ። Special አመጣጥ የመጣብኝ ሰው ዛሬ አለ አለ። ኃይል ከኔ ሰውነት ያስወጣብኝ አንድ ሰው አለ አለ። ያቺ ሴት እየተንቀጠቀጠች መጣች። መምህር ሆይ እርኩስ የተባልኩ በኪሳራ ቤቷ ህይወቷ የተጠለቀለቀ ያቺ ሴት እኔ ነኝ። የደሟ ምንጭ የቆመ፣ የችግሯ ምንጭ የቆመ፣ የኪሳራ ምንጭ የቆመ ያቺ ሴት እኔ ነኝ እያለች እየሮጠች ወደ ኢየሱስ መጣች። ያን ጊዜ ጌታ ኢየሱስ እንዲህ ብሎ ተናገራት፣ አንቺ ሴት እምነትሽ አድኖሻልና በሰላም ወደ ቤትሽ ሂጂ አላት። ፈውሷ ጸንቶ ቀረ። ዳግም ታማለች ተብሎ አልተመዘገበም። ዳግም ታሰረች ተብሎ ኢየሱስ ክርስቶስን ድጋሚ አላገኘችውም። ያን ሰዓት ቃል አወጣላት፣ ፈውሷ ጸና። ስለዚህ ነገራችሁ እንዲጸና ቃል አወጣለሁ። እየደወላችሁ መስክሩ። የሰማይ አምላክ እግዚአብሔር ይባርካችሁ። ነገ የምትመጡ ሰዎች ሐና ወደ ሴሎ ስትወጣ ስለቷን ይዛ እንደወጣች ስትመጡ ስለታችሁን ይዛችሁ ነው። በባዶ እጃችሁ እንዳትመጡ፣ ስለታችሁን ይዛችሁ። ለምን 100 ብር 200 ብር አይሆን፣ የምትችሉትን የአቅማችሁን ያክል ስለታችሁን ይዛችሁ መምጣት አለበት። የዛሬ ዓመት ወደዚህ ቤት ልጅ እግዚአብሔር ቢሰጠኝ ይህን ለእግዚአብሔር አደርጋለሁ የምትሉትን ነገር በእጃችሁ ይዛችሁ ነው። እንደ እግዚአብሔር ነቢይ ዛሬ ስጾምና ስጸልይ ጌታ በመንፈሴ የተናገረኝን ነው የምነግራችሁ። ስለታችሁ ለእግዚአብሔር ይዛችሁ ነው። ሐና ስለቷን ነው ይዛ የመጣችሁ እና እኔ እንደ እግዚአብሔር ነቢይ ነው የምነግራችሁ። በዚህ 2 ቀን ስለታችሁን ይዛችሁ በመምጣት ሳሙኤልን አስለቅቁ፣ ኤልያስን አስለቅቁ፣ ዲቦራን አስለቅቂ፣ መንታ ልጆች አስለቅቂ። ሞኞች እንዳትሆኑ። ስትመጡ ምንም አይነት ሁኔታ ውስጥ ሁኑ፣ ለእግዚአብሔር ለአባትሽ ስለት ይዘሽ ነይ። የሰማይ አምላክ እግዚአብሔር ይባርካችሁ። Hello፣ ማን ልበል?
Hello።
አቤት፣ ማን ልበል?
እኔ ትኪ ነጋሹ ነኝ።
ከየት ነው እናቴ?
ከሀገር ማርያም።
ከሀገር ማርያም።
አዎ።
ምን ሆነልሽ እናቴ?
በዚሁ በቲቪ እየተከታተልኩ ነበር 2004 ላይ።
እሺ።
14 ላይ ማለት ነው።
2014።
አዎ።
እሺ።
ከዛን እኔ ለ7 አመት ልጅ እንትን ሁለት ልጆች አሉኝ። ለ7 አመት ደግሞ ተጠቅሜ ከዛ ማህፀንሽ ተዘግቷል አሉኝ ሐኪም ቤት።
የሚገርም ነው። እሺ።
ከዛን አሁን 2015 ላይ ነው የምትጨርሺው አሉኝ ነበር። የዛን ጊዜ ነው የምትወልጂ አሉኝ።
እሺ።
ከዛም በቃ እኔም ንስሐ እየገባሁ እየለመንኩኝ እግዚአብሔር ትሰጠኛለህ እኔ ነኝ ያጠፋሁ እያልኩኝ ንስሐ እየገባሁ አንተም እየጸለይክ ነበር።
እሺ።
ከዛን አሁን እንተ በብርቱካን ላይ ነበር፣ እኔ ደግሞ ቤቴ ቲማቲም ነበር ያለ፣ ባለቤትም እያዳመጠ ነበር።
እሺ።
ከዛን አሁን አሜን ብለን ወሰድን። ውሃውንም ጠጡ ስትል ውሃውንም ቢፌ ላይ አድርጌ እዛ ቴሌቪዥኑ ጋር አሜን ብዬ ይሆንልሻል አሜን ብለሽ ውሰጂ ብሎ ባለቤቴ መጥቶ ነካኝ።
እሺ።
ከዛ ሆነልኝ። ይኸው ወንድ ልጅ ይኸውና አቅፌ መጥቼ እስከምመሰክር ብዬ ነው።
ውሃ ቲማቲሙን አንስተሽ ከኔ ጋር ጸለይሽ?
አዎ፣ እኔ ቲማቲም ነበር ቤቴ ያለው። ከዛን አሁን እናንተ ደግሞ በብርቱካን ሙዝም አለ እንደዛ እየጸላችሁ ነበር። ብሉ ስትል አንስቼ ይሆንልኛል በቃ ብዬ አሜን ብዬ የመስፍን አምላክ ትሰጠኛለህ ብዬ አሜን ብዬ ወሰድኩ። ማህፀንንም ትከፍታለህ ብዬ ይሄ ወንድ ልጅ ይኸው አቅፌ እግዚአብሔር ይመስገን።
ቲማቲሙን ከጸለይኩ በኋላ በላሽው ጥሬውን?
አዎ፣ አንተ እዛ ብላ ስትል ነው እኔ የበላሁት ማለት ነው።
አንቺ አገር ማርያም ነው ያለሽው?
አገር ማርያም ነው ያለሁት።
እኔ አዋሳ ሆኜ ነው የጸለይኩት።
አዎ፣ አዋሳ እውነት ነው የጸለይከው።
ከስንት ዓመት በኋላ ወለድሽ?
ከ7 ዓመት በኋላ። አሁን ልጁ ራሱ 8 ዓመቱ ነው ማለት ነው። ወልጄ አሁን 3 ወር ላይ ነው ያለሁት።
ወልደሽ 3 ወሩ ላይ?
አዎ።
ምን ትያለሽ? ነገ ስድስተኛው ዙር በሐዋሳ ላይ በአዲስ አበባ ላይ 5000 ሰው እንዲገኝ አዋጅ አውጅ ያለው እና ምን ትያለሽ? መውለድ ላልቻሉ ሰዎች አንቺ አሁን የመጀመሪያ ምስክር በቲማቲም በልቼ ወለድኩ ነው እያልሽ ያለሽው እና እስኪ ምን ትያቸዋለሽ?
እንደኔ የተቸገረው አምኖ በልባቸው ጌታን አምኖ በብዙ ነገር እግዚአብሔር ከልክሎን ሳይሆን የእኛው ችግር ነው። በብዙ ነገር የተቸገሩት ሁሉ ሄዶ ቤተሲቢ ሄዶ እንደኔ እንዳገኙ እግዚአብሔር ፍቃድ ከሆነ መጥቼ መሰክራለሁ። ይዤ ራሱ ልዩ ነው ራሱ እውነት መስፍን እላለሁ። አሁን ልብሶቹ ራሱ እስከ አሁን ራሱ ሰው ጥየቃ ሁለት ልጆች ወልጄ እውነት እኛው ነን እንጂ የገዛ ነው ማለት ነው። ማንም አልገዛልኝም። ከዛን አሁን በቃ አሁን እስካሁን ራሱ ልብሱ ራሱ አልተቃረጠም። በእውነት
የስጦታ እየመጣ ነው እስካሁን።
ስጦታ እስካሁን ራሱ ልዩ ሆነ። በቃ ሰው እየጠየቀ እስካሁን።
ምን መሰከርሽላቸው የወለድሽበት?
አዎ መሰከርኩኝ። አዎ መስፍን አምላክ ነው እንደዚህ ይሰጣቸዋል፣ እመኑና ሂዱ እያልኩኝ የመጡ ሁሉ እንደዛ እያልኩኝ ነው እንትን የምለው እየሰበኩት። እንደኔ ያጡት ሄደው በንጹህ ልብ ልባቸውን አንድ አርግቶ ከሄዱ እግዚአብሔር ይሰጣቸዋል። ሄዱና አግኙ እላለሁ።
አሜን።
ይባርክልን፣ አንተንም ይባርክ።
አሜን አሜን። ወንድ ማን አልሽው ስሙን?
ስሙን አንተ አምጥቼ ከመጣ ነው የምታወጣልኝ ብዬ ጸጉሩንም አላጨሁትም። እግዚአብሔር ፍቃድ ሆነ ብዬ ነው ትንሽ ስለተቸገርኩ ነው እንጂ መጥቼ መሰክር ነበር ራሱ።
Wow wow wow! ቲማቲም በልተሽ ወንድ ልጅ መውለድ አቤት! ይሄንን ናዝራዊ ብዬዋለሁ። ልጁን ራሱ ናዝራዊ የተቀባ ልጅ ነው።
አሜን አሜን አሜን። እዩ አሜን።
እግዚአብሔር አምላክ ቤትሽን፣ ጓዳሽን፣ ዘርሽን፣ ዘርማንዘርሽን ይባርክ።
አሜን አሜን።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
ምንድነው ቤተ እምነትሽ?
እኔ ጴንጤው ነኝ።
Okay፣ የት church ነው የምታመልኪው?
እዚሁ ነው የማመልከው፣ ሮቦት ነው የማመልከው።
እግዚአብሔር ከአንቺ ጋር ይሁን። ልጅሽን ያሳድግልሽ። ይዘሽው ነይና እመርቀዋለሁ። Church ይዘሽው ነይ ሐሙስ ሐዋሳ።
እሺ እሺ።
እሺ።
በጣም የሚገርም፣ በጣም የሚደንቅ፣ በጣም የሚገርም የሚደንቅ ምስክርነት። እኔ በሐዋሳ ስጸልይ እሷ ደግሞ በክብረ መንግስት ሆና ቲማቲም አንስታ ከኔ ጋር ጸለየች። በሚገርም አገር ማርያም በሚገርም ሁኔታ ቲማቲም በልቼ ከ7 ዓመት በኋላ ወንድ ልጅ ወለድኩ ነው የምትለው። ወንድሜ እህቴ፣ ይህ የምትሰሙት ተረት ተረት አይደለም ወይም ድራማ አይደለም። እግዚአብሔር ዛሬ በአካል ወርዶ እየሰራ ያለበት ቤተፋጌ የክብር ቤት፣ የመፈታት ቤት፣ የፍሬ ቤት ነው። እውነት ነው ምላችሁ። ተስፋ አርገሽ ጌታ ይገናኘኛል፣ ገንዘብሽን፣ ጊዜሽን፣ ጉልበትሽን፣ ፕሮግራሞችሽን ሁሉ ሰርዘሽ ነገና ተነጎዳ ለማጸለይ የምትመጣ ወንድሜ፣ እግዚአብሔር ምስክሬ ነው የምልህ፣ የውርደት ምዕራፍ በክብር ምዕራፍ ይቀየራል። የሐዘን ምዕራፍ በደስታ ምዕራፍ ይቀየራል። እንደ እግዚአብሔር ነቢይ ነው የምነግራችሁ። ይቺ ሴት ቲማቲም በልቼ ነው ይኸው የ3 ወር ነፍሰ ጡር ነኝ ወልጃለሁ ብላ ይኸው ጸጉሩን እንኳን ምላጭ አላስነካውም ብላ ነው የመሰከረችው። ቀጣይ 2015 ያንቺ ተራ እኮ ነው። ወንድና ሴት መንታ የምትወልጅበት፣ እግዚአብሔር በወንድ ልጆች በሴት ልጆች የሚባርካችሁ፣ ያለቀሳችሁበትን ዘመን በደስታ የሚቀይርበት ዘመን፣ እንደ እግዚአብሔር ነቢይ ነው የምነግራችሁ፣ የምትካሱበት ዘመን ስለሆነ ያልተመዘገባችሁ አሁን እየደወላችሁ ተመዝገቡ። ኑ ነገ። Hello፣ ማን ልበል? Hello።
አቤት።
ማን ልበል? ድምፅሽን ከፍ አድርጊ እስኪ።
ጤና ይስጥልን። ትርንጎ እባላለሁ ከደቡብ ወሎ።
ከደቡብ ወሎ። Oh my God! እስኪ ድምፅሽን ከፍ አድርጊ እናቴ፣ እናት ዓለም።
እሺ፣ እኔ የሆነልኝ ነገር በጣም አስደናቂ ነገር ነው። ለ15 ቀን እናቴ በሽንተ ማጥ ስታመም ነበረ። ከዛ ቀጥታ ስርጭት ስታገለግል ውሃውን ሰጠኋት። ከዛ ከማህፀኗ በጣም የሚያስጠላ ነገር ተዘርግፎ ወጣ። ከዛን ሰዓት ጀምሮ ሽንቷን መሽናት ጀመረች።
Wow! ለስንት ቀን ነው ነበረ ሽንቷን እምቢ አላት?
ለ15 ቀን ያክል በቃ በጣም ዘግቷት ወገቧን ይተረክሳታል፣ ሆዷን ይቆርጣታል፣ ያቃጥላታል። ከዛ በሀገር ቤት መድኃኒት ያልተሞከረ የለም። እሱን ሊያስችላት አልተቻለም። ግን ቀጥታ ስርጭት ላይ ስታገለግል ውሃውን ሰጠኋት። እግዚአብሔር ይመስገን ተፈወሰችልኝ።
በማህፀኗ ወጣ የሚዝለገለግ ነገር።
አዎ፣ በጣም ነጭ ነገር ነው። በጣም የሚያስጠላ የሚሸት።
አሁን እንዴት ናት? ሰላም ናት?
አሁን በጣም ደህና ናት፣ እግዚአብሔር ይመስገን። በጣም ሰላም ናት።
ምንድን ነው ቤተ እምነቷ?
ቤተ እምነቷ ኦርቶዶክስ ናት። ያው ጌታን ተቀብላለች። በእርግጥ ያው ከማህበረሰቡ አንጻር የተነሳ ነው እንጂ ያው ተቀብላለች። እግዚአብሔር ይመስገን።
እግዚአብሔር ክብሩን ጠቅልሎ ይውሰድ።
አሜን።
ፈውሷ የጸና ይሁን።
አሜን።
ተባረኪልኝ።
አሜን። እና በቃ እግዚአብሔር ሰው አንድ ላስቸግርህ።
ምን ልርዳሽ?
በቃ ልጅ የለኝም። እሱ ለመምጣት በጣም መንገድ ምናምን ስለተዘጋጋ በልጅ እንድትባርከኝ ፈልጌ ነው። ሁለት
ስንት ዓመት?
ሁለት ጊዜ፣ አንዴ 7 ወር፣ አሁን በቅርብ ሰዓት ደግሞ የ3 ወር ጨንግፎብኛል። እግዚአብሔር ሰው።
የሚቀጥለው ዓመት አንቺ ቤት እግዚአብሔር በጌታ በኢየሱስ ክርስቶስም መካንነትን ጭንገፋን ሰብሮ ወንድ ልጅ ይዞ ይመጣል።
አሜን።
በጌታ በኢየሱስ ክርስቶስም እንደ እግዚአብሔር ነቢይ ባንቺ ላይ እተነብያለሁ። ኤልያስን እግዚአብሔር ይሰጥሻል።
አሜን።
ካንቺ ቤት አምስት ልጅ እስከ ስድስት ልጅ ይወለዳል።
አሜን።
የዘር ማንዘር መርገም ማህፀንሽ በር ላይ ቁጭ ብሎ የሚያጨነግፍ አውሬ ዛሬ ተገደለ።
አሜን። አሜን።
ከ3 ወር በኋላ፣ ከ4 ወር በኋላ አንቺ ነፍሰ ጡር ነሽ፣ ብጃማ ገዝተሽ አርግዣለሁ ብቻ በይ። ተባረኪ።
አሜን። አሜን። እግዚአብሔር ሰው አሜን።
ተባረኪ፣ እልፉኝ።
አሜን። ተባረክ፣ ተከናወን።
አሜን። በጣም የሚገርም ነው። ከወሎ ነው የደወለችው እህታችን። ለኦርቶዶክስ ቤተ እምነት ተከታይ ለሆነችው ሴት ለ15 ቀን የሽንት ቱቦዋን ጠላት ዘግቶ ነበረ። አንተ ቀጥታ ስርጭት ስትጸልይ ከአንተ ጋር ውሃ ወስጄ ሰጠዋት። እግዚአብሔር በሚያውቅ በሰዓታት ወይም በደቂቃዎች ውስጥ እግዚአብሔር ድንቅ ነገር አደረገላት ብላ ነው የምትመሰክረው። በዚህ screen ውስጥ የምትሰሙኝ ምስክርነት ይዛችሁ የተቀመጣችሁ ደውላችሁ ለእግዚአብሔር ክብር መስክሩ። ምስክርነት ለሰይጣን ውርደት፣ ለእግዚአብሔር ክብር ነው። ላንቺ ላንተ ጥቅም ነው። በዚህ በቤቴል TV channel ነገ ነሐሴ 13፣ 14 የድንቅ የተአምራት የምስጋናና የፍሬ ወደሚቀጥለው ዓመት ጭንገፋን መርገምንና መካንነትን ቀብሮ የመሻገር ቀን ነው። በውሃ በዘይት ላይ እንጸልያለን፣ በፍሬ ላይ እንጸልያለን። እግዚአብሔር ሰዎች ቲሸርት እየለበሱ ድንቅ ተአምራት እየሆነላቸው ነው። ኑ ወደ Miracle House። እግዚአብሔር በቤታችሁ ላይ miracle ያደርጋል። Hello፣ ማን ልበል?
ሌላ።
ማን ልበል?
ሌላ።
አቤት፣ ማን ልበል?
ሀና።
ከየት ነው ሀና?
ከሻሸመኔ።
ምን ሆነልሽ?
ከ5 ዓመት በኋላ አረገዝኩ።
ከ5 ዓመት በኋላ አረገዝሽ?
አዎ።
እንኳን ጌታ ረዳሽ።
አሜን።
ምንድን ነው አሳጠርሽው? እስኪ እንዴት ነው ያረገዝሽው?
ሁለቴ ተጨነግፎ ነበር።
እሺ።
ከዛ ባለፈው ነብዩ ከውጭ ሀገር ሲመጡ መጥቶ ፕሮግራም ነበር።
አዎ፣ ሐዋሳ ላይ።
አዎ።
እሺ።
ከዛ እነሱ ፕሮግራሙን አካፍዬ እነሱ ሲወጡ እጁ ይዤ ነብዬ መውለድ እፈልጋለሁ ስል ይሁንልሽ ብሎ ወጡ። ብዙ ሰው ነበር እዛኔ።
እሺ።
ከዛ ፕሬዴ መጥቶ 5 ቀን ነበር።
እሺ።
ከዛ አልመጣም። አሁን 15 ቀን ነው።
አሁን ነፍሰ ጡር ነሽ?
አዎ።
የሚገርም ነው። ይሁንልሽ ብቻ ነው ያልኩት።
አዎ።
ከስንት ዓመት በኋላ?
ከ5 ዓመት በኋላ።
ስንት ልጅ አለሽ?
ምንም የለኝም።
Wow! ወንድ ነው ሴት ነው የምትፈልጊው?
መንታ ነው የምፈልገው።
በጌታ በኢየሱስ ስም የአፍሽ ቃል ይጽናልሽ።
አሜን።
ወንድና ሴት ውለጂ።
አሜን።
በኢየሱስ ስም የጸነሽው ጽንስ ወደ መንታ ዛሬ ተቀይሮ ይደር።
አሜን።
ሆኖልሻል።
አሜን።
የት church ነው የምታመልኪው?
እንትን መካነ ኢየሱስ ነው። ከወለጋ ነው የመጣት፣ ግን አሁን የሚኖረው ሻሸመኔ ነው።
ምን ትያለሽ? እስኪ አሁን ነገ ለስድስተኛው ዙር ለሚመጡ መካኖች ምን ታስተላልፊያለሽ?
እኔ የምለው በእምነት ነው እላለሁ።
Thank you። እሺ።
በእምነት ብቻ ነው የምፈልገው። በእምነት ነው እላለሁ።
እግዚአብሔር ይባርክሽ። በደሙ ተሸፈኚ። ከ9 ወር በኋላ በሰላም እንገናኝ። መንታ ልጆችሽን ይዘሽ ነይ።
አመጣለሁ።
አሜን። በጣም የሚገርም፣ በጣም የሚያስደንቅ ምስክርነት ነው። ተመልካቾቻችን ወይም በዚህ በቤቴል ቲቪ አሁንም ከኔ ጋር እየተካፈላችሁ ያላችሁ፣ ይህ ከአዲስ አበባ ከቤቴል ሚራክል ስቱዲዮ በኢትዮ ሳተላይት ለመጀመሪያ ጊዜ የቀጥታ ስርጭት ከኢትዮጵያ ተቆራርጦ edit ተደርጎ ሳይሆን live ነው የምታዩት። በቤታችሁ ላይ፣ በህይወታችሁ ላይ እግዚአብሔር ዛሬ አንድ አዲስ ነገር ያደርጋል። ምስክርነት ያላችሁ ሰዎች የመጨረሻ ቃል ነው የምነግራችሁ። ጌታ ኢየሱስ ክርስቶስ ድንቅና ተአምራት አድርጎላችሁ ዝም ብላችሁ የምታዩኝ የምትሰሙኝ፣ እግዚአብሔር ያደረገላችሁን ነገር እየደወላችሁ መስክሩ። ይህ የምስክርነት ሰዓት ስለሆነ ነገ ማለዳ ለ5,000 ሰዎች መካንነትን ጭንገፋን የመስበር ፕሮግራም አውጀናል። በዚህ አጋጣሚ ይህን ቲቪ የምትሰሙ ሰዎች ነገ ማታ ማለዳ ላይ መጥታችሁ ይህን ጸጋ መካፈል ትችላላችሁ። ከናንተ በመካንነት ላይ እግዚአብሔር ቀንበሩን እንዲሰብርላችሁ የምትፈልጉ ደውሎ መመዝገብ፣ መጥቶ information ን በአካል መጠየቅም ይቻላል። የሰማይ አምላክ እግዚአብሔር ይባርካችሁ። ምስክርነት ነገ ይዤ በአካል መምጣት እፈልጋለሁ የምትሉ ሰዎች ደግሞ ለእናንተ በራችን ክፍት ነው። የሰማይ አምላክ እግዚአብሔር ይባርካችሁ። ለአንድ ለሁለት ደቂቃ ከኔ ጋር እንጸልይና የዛሬውን የጸሎት የቀጥታ ስርጭት መርሃ ግብር በዚሁ እናጠናቅቃለን። ነገ ቀኑን ሙሉ ስላዘጋጀን ፕሮግራሙን በዚህ ፕሮግራም ላይ ስለማገለግል ይህንን ፕሮግራም በዚሁ አጠናቅቃለሁ። ከኔ ጋር የመጨረሻ ጸሎት ጸልየን እንጨርሳለን። የተከበርክ የተፈራህ ጻድቅና ቅዱስ እግዚአብሔር ሆይ፣ በዚህ ቀጥታ ስርጭት በኢትዮጵያም ከኢትዮጵያም ውጭ ሆኖ ለሚጸልዩ፣ በኢትዮጵያ ውጭ ሆኖ በአስመራ፣ በኤርትራ፣ በኬንያ፣ በናይሮቢ፣ በተለያዩ ከተማዎች፣ እንዲሁም በሱዳን፣ በእውነት እግዚአብሔር ሆይ ከሩቅ አገራት በአሜሪካ፣ በካናዳ፣ በሳውዝ አፍሪካ፣ በአረብ ኤሚሬት፣ በሳውዲ፣ እንዲሁም በዱባይ፣ በተለያየ ዓለም፣ በኬንያ፣ እንዲሁም እግዚአብሔር አምላክ በእንግላንድ፣ በእስራኤል በምጠራቸው ምድር ላይ በኢትዮጵያውያን በኤርትራውያን ላይ በተለያየ ችግር ውስጥ እንቆቅልሽ ውስጥ ያሉ፣ በሀገሬ በአራቱ ማዕዘን ደግሞ በ12ቱም ክልል ላይ ለተቀመጡ ለወንድና ለሴት ልጆች ቃል አወጣለሁ። ከህይወታቸው ከዘመናቸው የትኛውም የጭንገፋ ሰንሰለት ይበጣጠስ። በሽታ፣ ደዌ ያለባቸው ስኳር፣ pressure፣ HIV፣ ካንሰር በኢየሱስ ስም የተነቀለ ይሆን። በያዙት ፎቶ ላይ፣ በያዙት ውሃ ላይ፣ በያዙት ዘይት ላይ፣ በያዙት ነገር ሁሉ ላይ ጸልያለሁ። ለአንዴና ለመጨረሻ የሞት አዋጅ ተገለበጠ ይለኛል። የሞት አዋጅ ተገለበጠ። የሞት አዋጅ ተገለበጠ። የሰማሽው ነገር ሁሉ ውሸት ይሆን። በዚህ ምሽት እግዚአብሔር ስላንቺ ስላንተ ጣልቃ ይግባ። ይህን ስላደረግክ አመሰግንሃለሁ። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። ነገ ማለዳ በአዲስ አበባና በአካባቢ ለምትገኙ ለእግዚአብሔር ቤተሰቦች ጭንገፋን መካንነትን የምንሰብር ስድስተኛውን ዙር እናደርጋለን። በኦርቶዶክስ፣ በክርስትና፣ በእስልምና በየትኛው ቤተ እምነት ውስጥ ያላችሁ መታችሁ ይህንን ጸጋ ተካፈሉ። የሰማይ አምላክ እግዚአብሔር እንዲረዳኝ ለእኔም ጸልዩልኝ። እግዚአብሔር ድንቅና ተአምራት በእኔ አልፎ እንዲሰራ ለእኔም ጸልያችሁልኝ እንድትመጡ በጌታ ፍቅር አሳስባለሁ። ይህ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ውስጥ ያለው የእግዚአብሔር ማዳን እንዲቀጥል የእናቶች ጸሎት ፍሬዎች ስለሆን እናንተ ብትጸልዩልን ብዙ ሺዎችን ብዙ ሚሊዮኖችን በዚህ ጸጋ እንደርሳለን። ኢትዮጵያ ውስጥ ይህንን አገልግሎት እግዚአብሔር ለብዙ ምስኪን ድሃዎች፣ መታከሚያ ላይ ያጡ፣ ተስፋ ለቆረጡ እግዚአብሔር አስነስቶናል። ይህንን ቀንበር ይህንን የእግዚአብሔርን ማዳን በብዙ ሕዝብ ላይ እንዲገለጽ ጸልዩልን። እግዚአብሔር ይባርካችሁ። አንድ ምስክርነት ሰምተን እንጨርሳለን። Hello ማን ልበል?
Hello፣ ተስፉ እባላለሁኝ ከአዶላ።
አዶላ። እሺ ድምፅህን ከፍ አድርግ ተስፉ።
ተስፉ እባላለሁኝ ከአዶላ ወዩ።
እሺ ምን ሆነልህ ወንድሜ?
ያው የሆነልኝ እኔ መጀመሪያ በሌላ እምነት ነበርኩኝ።
እሺ።
ከዛም በኋላ በቃ በሆነ ጉዳይ ላይ ጨንቆኝ ነበረ። በዛ ጉዳይ ላይ
እሺ
ዝም ብዬ እንዲሁ በቃ ቴሌቪዥን ገዛሁኝና በቴሌቪዥን ላይ ሞልቼ ሲሞላ አገኘሁኝ ቤተል ቴሌቪዥን።
እሺ።
ያው በእርግጥ ድሮ እዛ ሐዋሳ ስለ እኖር ስለነበረ አውቀዋለሁ፣ እንደዚህ ቤተክርስቲያኑን አውቀዋለሁኝ።
እሺ።
ከዛ በኋላ አገኘሁኝ እየጸለኩኝ። መጀመሪያ ያው ብዙም እምነት አልነበረኝም በእንትኑ ላይ።
እሺ።
ከዛ የተለያዩ ምስክርነቶችን እየሰማ የተለያዩ ነገሮችን እየሰማሁኝ በቃ የሚተላለፉ ነገሮችን እየሰማሁኝ ከዛ በኋላ እኔም አብሬ መጸለይ ጀመርኩኝ ማለት ነው።
እሺ።
ከዛን ትልቅ ሱስ ውስጥ ነው የነበርኩት። የማልጠቀመው ነገር የለም። ሱስ ያው የሚቀረኝ ነገር
እሺ። የሚገርም ነው።
ቀን ቀን ሱስ ላይ ውዬ ማታ ማታ ስመጣ ቀጥታ የሚከፍተው ቴሌቪዥኑን ከፍቼ ሌላ ነገር አይታይም። ከዛን እያየሁኝ እያየሁኝ አብሬ በውሃ ስጸልይ ያስታውከኛል፣ እያስታወከኝ እያስታወከኝ ከዛን እያለ እያለ የጫት ፍቅርም እየቀነስኩ መጣሁኝ ማለት ነው።
እሺ።
ከዛን አንድ ጊዜ እንዲሁም መጣሁኝ፣ እዛው ሐዋሳ መጣሁኝ። እዛ ብሬ ተካፈልኩኝ ሐሙስ ቀን መጥቼ ከዛን እያልኩ ግን መተው አልቻልኩም። እንዲህ ቀነስኩኝ እንጂ መተው አልቻልኩም ነበር። አሁንም እየጸለኩ እየጸለኩ አብሬ ምን እያልኩ እናቴንም አንድ ጊዜ አመማት፣ እንዲህ ሰውነቷ ላይ እንደ ትል ነገር እየወጣ ምናምን ተሰቃየች እና ለእሷም እንደዚህ ሲጸልይ እየሰጠሁኝ አብሬ
እሺ።
ከዛን እሷም ጠጣች እና ምንም ተተዋት። ከዛ በኋላ እየደረቀ መጣ፣ ቁስሎቹም ትሉም ቆመ ማለት ነው። ከዛን እኔም እምነቴ እየጨመረ እየጨመረ ከዛ በኋላ አሁን ጫት ለመጨረሻ ጊዜ አቆምኩኝ ማለት ነው።
ከስንት ዓመት በኋላ?
ከ10 ዓመት በኋላ።
10 ዓመት ሙሉ በሱስ ውስጥ ነበርክ።
አዎ፣ መጠጥ የሚቀረኝ ነገር የለም።
ምን ምን ትጠጣ ነበር? ምን ምን ታደርግ ነበር?
ለምሳሌ ጫት ቅማለሁ፣ መጠጥ ጠጣለሁ። እዛ ሐዋሳም አይጋ ሰፈር የሚባልበት ነበርኩኝ፣ ፒያሳ ማለት ነው።
እሺ።
ሲጋራም አጨሳለሁ፣ ጋንጃም የሚቀረኝ በቃ ጓደኞቼ ሙሉ ሱስ ውስጥ ዓለም ላይ ያለ ነገር ሁሉ አደርጋለሁ። የሚቀረኝ ነገር አልነበረም።
እኔ እጄን ጭኜ ሳይሆን በቲቪ ነው የሆነልህ።
በቲቪ አንተ እጅን ስታነሳ እኔም በአንተ እጅ ላይ እኩል አድርጌ ጸልያለሁ በየቀኑ። አሁን ራሱ ሲደወል እንትን ሲል ራሱ ትላንትናም ደውዬ ነበረ፣ አልተመቸኝም። ከዛ በኋላ አሁን ራሱ ቀጥታ እያየው ነበረና
እግዚአብሔር ፈውስን ያጽናልን።
አሜን አሜን አሜን
በደሙ ተሸፈን።
አሜን አሜን። እና አንድ ነገር ላይም እንድትጸልይልኝ ፈልጌ ነበረ።
እሺ።
እንደው እግዚአብሔር ዛሬ ቀኔ ነው ብዬ ትላንትና እንደዚሁ ተዘጋጅቼ ያለው ነው እዚህ ማውራት ፈንድቶ ጎረቤታችን ላይ pole ፈንድቶ ከዛ ጠፋ።
እሺ።
ሰይጣን ነው ብዬ በቃ እኔ
ምን ልጸልይልህ?
እኔ እንዲህ በደም ውስጥ HIV አለ ብዬ ጠረጥራለሁ እና
ታምናለህ? አሁን ብጸልይልህ እንደምትፈወስ?
አምናለሁ።
ውሃ ይዘሃል?
አዎ ይዣለሁ።
ከእኔ ጋር እንጸልይ። በዚህ ቲቪ በዚህ screen የምትሰሙኝ ውሃ ያዙና በዚሁ አጋጣሚ እንጸልይ። HIVን እንሸኘው፣ ካንሰርን እንሸኘው፣ የበሽታ የሱስ በሽታዎችን እንሸኛቸው። በዚህ በያዝኩት ውሃ በያዙት ውሃ ላይ ጸልያለሁ። መርገም በሽታ በኢየሱስ ደም የተነቀለ ይሆን።
አሜን።
ከወንድሜ ደም ላይ HIV ቫይረስ የተነቀለ ይሆን።
አሜን።
ከህይወቱ ላይ ይነቀል።
አሜን።
የያዘው ውሃ በኢየሱስ መድኃኒት ይሆነው።
አሜን።
በዚህ screen አብሮኝ የሚጸልዩትም ላይ ያንተ ኃይል ይገለጥ።
አሜን።
መርገም የተሰበረ ይሁን።
አሜን።
ድንሃል፣ ተፈውሰሃል። ውሃን ጠጣ፣ ተመርመር፣ ተባረክ።
አሜን። አሜን።
በጣም የሚገርም የሚደንቅ ምስክርነት ነው የሰማነው። ነገ ማለዳ ከትዳር ዓለም የዘገያችሁ፣ ከበረከታችሁ ወደ ኋላ የቀራችሁ፣ financially breakthrough የምትፈልጉ፣ ቢዝነስ ዓለም ገብታችሁ በ failure የምትሰቃዩ፣ እግዚአብሔር ወደ ሌላ ምዕራፍ ወደ ሌላ dimension ውስጥ እንዲያስገባኝ እፈልጋለሁ የምትሉ በሞኝነት ነገ ኑ። እግዚአብሔር በቤታችሁ ላይ በሕይወታችሁ ላይ ድንቅ ያደርጋል። ቄራ ጎፋ በምትገኘው ወደ ኢስት ኤስ አዳራሽ አጠገብ ወደ ላፍቶ ወይም ወደ ለቡ ወደሚወስደው መንገድ ላይ በስተ ቀኝ ትገኛለች ቤተፋጌ። እግዚአብሔር በቤታችሁ ላይ እግዚአብሔር በሕይወታችሁ ላይ ድንቅና ተአምራት ያደርጋል። የሰማይ አምላክ እግዚአብሔር ይባርካችሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።
እነዛ ውብ እጆች እንዴት አነሱኝ፣ እንዴት አነሱኝ። እነዛ ውብ ዓይኖች እንዴት አዩኝ፣ እንዴት አዩኝ።
የእግዚአብሔር ሰው ታምራት ሆኗል።
ምንድን ነው የሆነው?
የሞተ የተገነዘው ባለቤቷ መግነዙ ተፈቶ በሕይወት ኖሯል።
ኧረ እባካችሁ ለጌታ ለኢየሱስ እስቲ ከጎናችሁ ያለውን ሰው የሞተ ነገር ተነስቷል በሉልኝ።
መግነዙ ተፈቷል። የሞተ ነገር ተነስቷል።
ድገሞ እስቲ ድምፅን ከፍ አድርግና።
የሞተ ነገር ተነስቷል።
እሺ።
በተጸለየበት ዘይት የሞተው ባለቤቷ ከተክለ ሃይማኖት ሆስፒታል።
በተጸለየበት ዘይት